ሰላም ሰላም፣ ጤና ይስጥልኝ ውድ የኪዱ ሀበሻዊት ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። ለዚህ ዩቲዩብ ቻናል አዲስ እንግዳ ከሆናችሁ ወይንም ድንገት እግር ጥሏችሁ ከሆነ የመጣችሁት subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁኝ። ቪዲዮ አስተማሪ ነው፣ ጠቃሚ ነው ካላችሁ ደግሞ share ማድረግ፣ ቪዲዮን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment ላይ እንድታሰፍሩልኝ እየጋበዝኩኝ ዛሬ ያው ትንሽ ዘና የሚያደርግ ቪዲዮ ነው ብዬ አስባለሁኝ። ምክንያቱ ደግሞ ያው እንደምታውቁት ተዋናዮቻችን በጣም እየበዙ ነው። ይህንን የተመለከተው ደግሞ የደራሲዎችና የተለያዩ በትወናው ዓለም ላይ ያሉ ሰዎች ለመሲና ለብሬክስ በጣም የሚገርም ጥሪ ተደርጎላቸዋል። በእውነቱ ከሆነ ማንም ሊያገኙ የማይችለውን እድል ነው ያገኙት። በእንኳን ደስ ያላችሁ ማለት ፈልጋለሁ በዚህ አጋጣሚ። ምክንያቱ ደግሞ ያው የሚገርም የሚገርም የትወና ብቃት አሳይተዋል። ማንም ኢትዮጵያ ውስጥ ያላሳየውን የትወና ብቃት ባልና ሚስቶቹ ብሬክስና መሲ ስላሳዩ ያንን በተመለከተ በጣም ብቃታችሁ ከማንም በላይ ነው። ኢትዮጵያ ውስጥ እንደዚህ አይነት ብቃት ያለው አርቲስትም ሆነ ተዋናይ እስካሁን ስላላየን እናንተ በጣም ብቃት ስላላችሁ ወደ ድራማው እንድትቀላቀሉ በማለት ጥሪ ተደርጎላቸዋል። ማን ነው ጥሪ ያቀረበላቸው? ምን አይነት ድራማ ላይ ነው የሚቀላቀሉት የሚለውን ደግሞ አሳውቃችኋለሁ። ያው በጣም የሚገርም ብቃት ነው ያየነው። በእውነቱ ከሆነ በተለይ መሲ wow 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 wow፣ ራሷ በሰራችው ድራማ ራሷ ያለቀሰች ጀግና ሴት ናትና በጣም የሚገርም ብቃት ነው። ማንም የለውም እንደናንተ አይነት ብቃት። የሚገርም የሚገርም በቃ አይነት ድራማ ነው የሰራችሁት። ስለዚህ ይህንን ድራማችሁን ያየ ሰው ደግሞ በጣም ድራማችሁን ስለወደደውና ትወና ብቃታችሁ ደግሞ በጣም ከማንም በላይ ስለሆነ ከማንም በቃ ከነ ሰለሞን ቦጋለ፣ ከነ ሳያት ደምሴ፣ ከነ ሙሉ አለም ታደሰ፣ ከነ ሰራዊት ፍቅሬ በቃ ከማንም ጋር አትወዳደሩም፣ እናንተ በጣም የተለያችሁ ናችሁ በማለት ወደ እረኛዬ ድራማ እንድትቀላቀሉ ተጋብዛችኋል። እንደሰማሁት ከሆነ እናና የእናናን ገጸ ባህሪ መሲ ትወክላለች፣ የዳዊትን ገጸ ባህሪ ደግሞ ብሬክስ ይወክላል ተብሏል። በጣም ብቻ አሪፍ ድራማ ነው። አሪፍ በጣም ድራማውን በእውነቱ ወደነዋል እና ሁላችሁም ያው ይሄንን ነገር በመስማት እንድታበረታቷቸውና በርቱ፣ ድራማ በጣም ጥሩ ነው፣ የበለጠ እንድትሰሩ እንፈልጋለን፣ የበለጠ ድራማዎቹ እንድትቀጥሉበት፣ እኛም ደግሞ የበለጠ እየተጃጃልን የእናንተ ቪዲዮዎች like እና share እያደረግን እንዲሁም comment እያደረግን እንቀጥላለን በማለት እንድታበረታቷቸው ነው የምጋብዛችሁ። እሺ ወደ ዋናው ቪዲዮ ስገባ በጣም የሚገርም ድራማ ነው የሰራችሁት እና ድራማችሁና እንባችሁ በተለይ ደግሞ ለቅሷችሁ እናንተ ብሩክ ውስጣችሁ ነው እንዴ የገባው? ብሩክ ውስጣችሁ ገብቶ ነው እንዴ? እናንተ አፋችሁ ነው እንጂ የሚናገረው ብሩክ ውስጣችሁ ገብቶ ነበር አይደል? እሱ ነው ሲያስለቅሳችሁ የነበረው። ብሩክን ውጣችሁ አለመምጣታችሁን እጠራጠራለሁኝ። ብሩክ አለህ አለህ በህይወት ካለህ አለሁ በል ተውጠሃል። ውጣው ካል እነዚህ ልጆች መቼም እርግጠኛ ነኝ የሰው ገጸ ባህሪ ይዞ በራሱ ትዳር ላይ እንደዚህ ወስኖ የራሱን ትዳር እንደዚህ በጥብጦ ስም አለ፣ ክብር አለ፣ ብዙ ነገር አለ አይደል? ለዛውም ክፍለ ሀገር መሲ ክፍለ ሀገር ውስጥ አካባቢ ነው ቤተሰቦች ያሉት እና ምን ያህል ለክብር የክፍለ ሀገር ሰው ለክብሩ ለስሙ ምን ያህል እንደሚጨነቅ ጠንቅቄ አውቀዋለሁኝ። ምክንያቱም እኔ ክፍለ ሀገር ቤተሰቦች አሉኝ። ክፍለ ሀገር ባላድግም ክፍለ ሀገር ቤተሰቦች አሉኝ። በጣም ስማቸውን ለክብራቸው ይጠነቀቃሉ። እና መሲ ያንን ክብሯን ስሟን ዝቅ አርጋ እንደዚህ አይነት ድራማ ብሩክን ውጣ ስትሰራ ኦ በጣም በእውነት የሚገርም ብቃት ነው ያለሽ። እና አንተም እንደዛው ብሬክስ ለብሩክ ስትል እንደዚህ ሚስትህን በአደባባይ ስታዋርዳት ከፍ ዝቅ ስታደርጋት እኔ እንጃ ብሩክ ምን ያህል ብትወዱት ነው ብዬ አሰብኩኝ። እና ለማንኛውም አመጣጣችሁ ያው በእርግጥ መታረቅሽ ጥሩ ነው፣ ትዳርሽን ማዳንሽ ጥሩ ነው። ምንም prank ም አይደለም ድራማም አይደለም፣ ነገሩ እውነት ነው፣ ጸብ ነው። እኛም መረጃ ደርሶናል፣ ተጣልታችሁ ነበረ። መጀመሪያም ራስሽ ወጥተሽ ያወራሽው እንጂ ዩቲዩበሮች አይደሉም ወጥተው ያወሩት። ብዙ ሰው ታዘብ ምናምን ምናምን አትበይ። ራስሽ በከፈትሽው መንገድ ነው ሁሉም ወጥቶ ያወራው፣ ጓደኞችሽ የሚያወሩት ራስሽ ነሽ መንገዱን የከፈትሽው እንጂ እነሱ ከመሬት ተነስተው መሲ ከባሏ ተጣላች ወይም ደግሞ መሲ ባሏ ይረብሻታል ወይንም ያስቸግራታል፣ መጥፎ ባህሪ ያለበት ብሎ አልተናገሩም። ራስሽ በተናገርሽው ነገር ነው። ሲቀጥል ደግሞ ድራማ ነው ከምትሉ ይልቅ የሆነውን ነገር እውነቱን አንድ የሚዲያ ላይ እስካወጣችሁ ድረስ ያለውን ነገር በቃ በመካከላችን ክፍተት ተፈጥሮ ነበር፣ ተነጋግረን ፈተነዋል፣ እግዚአብሔር ይመስገን ወደ ሰላም ተመልሰናል ብትሉ ምን አለበት? እንደዚህ አይነት የተጃጃለ አይደለም። በዚህ ዘመን ዩቲዩብ ላይ ብዙ ነገር ያሳለፈን ሰው ይቅርና ሕፃን ልጅ እኮ አትሸውዱም። ሮቤልን አሸውድ። ሮቤላውን ብትጠይቁት ማሚና አባቢ ተጣልተው ነበር ነው የሚለው፣ ስለማይናገር ነው እንጂ ማለት ነው። እና እንዴት ብታስቡት ነው ህዝቡ ድራማ ነው ለድራማ ነው እንዴ ያ ሁላ እሪ ስትሉ የነበረው፣ ያ ሁላ ስታለቅስ፣ በተለይ አንተ እህ እህ እያልክ እዛ፣ ይቅርታ እንግዲህ ብሬክስ በጣም ነበረ ማከብር፣ የምሬ ነው የምነግርህ። ግን አሁን በጣም ስለወረድክብኝ አላቅም እንግዲህ በራስ ባለህበት በደረጃህ ነው ልነግርህ የምችለው። እና ለድራማ ነው ወይ ያ ሁላ ስታለቅስ የነበረው? ምን ቀብተው ነው አይንህን አወረድከው እኮ እንዴ! በጣም ማለት እና ያንን ትወና ብቃታችሁን ስለታየ ያው ለድራማ ታጭታችኋል ለማለት ያህል ነው። እንኳን ደስ ያላችሁ። እና ለሌላ ጊዜያችሁ ግን እንደዚህ አይነት ነገር ችግር አሁንም አይቀርም። መሲ ያው ራስሽን በራስሽ ነው ያስበላሽው። ካሁን በኋላ ምንም ሆንኩ ብለሽ ብትናገሪ ማንም አያምንሽም፣ ማንም አይቀበልሽም። እና ያለው ነገር የተፈጠረው ነገር ተፈጥሯል። ሚዲያ ላይ ባይወጣ መልካም ነበር። ከወጣ ደግሞ በቃ በመካከላችን ክፍተት ነበረ፣ እንደዚህ አይነት ሰዎች አስታርቀውናል፣ ጓደኞቹ አስታርቀውኛል ወይንም ደግሞ ብትይ ይሻል ነበር። እንደዚህ አይነት በቃ ዝም ብሎ በያሉሽን ብቻ ነው የምትዩ። ኧረ እኔ እናተይ። ለማንኛውም ከዚህ በኋላ እንግዲህ ሰላማችሁን ያዝልቅላችሁ። በእንደዚህ አይነት ነገር ሁለተኛ ባይደግማችሁ ጥሩ ነው። ሌላው ደግሞ የሱፍ ስደብኝ በደንብ አጥረግርገሽ ስደብኝ ብሎኝ ነው የሰደብኩት አልሽ። ይህን ያህልም እኮ መጥፎ ነገር ስድብ አልሰደብሽውም። ታዲያ እንደዛ ስደብኝ ብሎ ጽፎ ለሰጠሽ ሰው ነው እንደ እያለቀሽ ይቅርታ የምትጠይቂው? ለመሆኑ ሰው ድራማ ሰርቶ ለድራማው ይቅርታ የሚጠይቅ የት ሀገር ነው ያለው እንዴ? የእናንተ እኮ ኧረ በጣም በዛ። ተው ተው፣ ኧረ በዚህ ደረጃማ አትናቁን እንጂ ተው፣ እንከባበር፣ እውነት እንከባበር የሚለው ዘፈን ጋብዣችኋለሁ። እና መስዬ ለሰራሹ ድራማ እንደዛ ስታለቅሺ አሳዝንሽኛል በጣም። አካባቢሽ ላይ ሶፍት ምናምን አለመኖሩ በራሱ በጣም ማሰብ ነበረባቸው። ያው ስታለቅሺ ሶፍት ምናምን ፊት ለፊትሽ ማዘጋጀት ነበረብሽ። ሌላዋ ደግሞ ያችኛዋ ማለቴ የባልሽ ምናምን ያልሻት እሷ ራሱ እንደዛ ለድራማ ነው እንዴ በአበባ ውስጥ የተደበቀች እባብ ስትልሽ የነበረው? ኧረ ተው፣ እኛንም ክፉ አታናግሩን፣ ክፉ አታናግሩን፣ ተው። ለማንኛውም እንኳን በሰላም ወደ ትዳርሽ ተመለሽ። ግን ለሌላ ጊዜያችሁ ግን እንደዚህ በዚህ ደረጃ እኛንም አውርዳችሁ ባታዩን ጥሩ ነው። ምክንያቱም እንደዚህ የምንታለል ሰዎች አድርጋችሁ አትዩን። ሁሉም ሰው ቪዲዮ ስለማይሰራ፣ ተመልካቹ ሁሉ comment የሚጽፈው ሁሉ ቪዲዮ ስለማይሰራ ነው እንጂ ሁሉም ሰው ቢሰራ ሁሉም ሰው ያየበት angle አለና እናንተ የተናገራችሁበትና እኛ የተረዳንበት ድራማው ሌላ፣ ድራማ ነው ያላችሁት ጉዳይ ሌላ፣ የእናንተ ጉዳይ ሌላ፣ እዚህ ጋር ይዛችሁ የመጣችሁት ጉዳይ ሌላ፣ እሪ ስትሉበት የነበረው ጉዳይ ሌላ። እና ለሌላ ጊዜያችሁ እንደዚህ አይነት በጣም የዘቀጠ ነገር ባሰሩ መልካም እንላለሁ። ከዚህ በኋላ ግን ያለውን ፈጣሪ ሕይወታችሁን ያሳምርላችሁ፣ ትዳራችሁን ያዝልቅላችሁ፣ ካለፈው ስህተታችሁ ተምራችሁ ወደ መልካም ነገር የምትሄዱ ያድርጋችሁ። ያው እኔም አንዱ ለቪዲዮ መጀመሪያ ስለሰራሁኝ የተሰማኝን ደግሞ አሁን ላይ ያየሁትን የታዘብኩትን ለመናገር ስለመጣሁኝ ነው። ቪዲዮን ከወደዳችሁት like፣ share ማድረግ እንዳትረሱ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው ቻው።